ደግሞ በጣም በእንትን በሚል ማለት ነው እንግዲህ ውብዬ ማለት ነው። ውብዬ ናቲ ነው ማን ነው የሚሉት እሱ ጋር እንግዲህ ተደውሎለት እራሷ ፈቅዳ ነው የሄደችው። እሄዳለሁ አለችኝ፣ ሂጂ ብያታለሁ። እኔ እንትን አልልም ስለ ችልያታለሁ ችልያታለሁ ብሏል። እንግዲህ ለናብሬ ሲደውሉለት እሷ ደግሞ እንግዲህ ሁኔታዋን አይታችሁታል። የሰው ልጅ ሁልጊዜ ደልቶትና ተመችቶት የሚኖር የለምና በትዕግስት ልጃችሁ የምታሳድጉ ይህን የመሰለ ልጅ ጥለሽ አንቺ ብትታገሽ ማለት ነው። እንዲ እኔ ሌላው አላሳዘነኝም፣ የልጁ ሁኔታ እንጃ። እንደዚህ አይነት እንትን ስትሉ ልጃችሁን ጥንቃቄ ብታረጉ አንዳንዶቻችሁ ማለት ነው ለልጆቻችሁ ስትሉ መጎዳት ካለባችሁ ብትጎዱ፣ ብዙ ነገሮች ማሳለፍ ብትችሉ፣ ወይም እነዚህ ልጆች ፈልገው አይደለም የመጡትና
ለማለት or ደግሞ እናንተ ያላችሁ ነገር ስለማቅ ችላ ለማለት ሞክሬ ነበረ። ስለዚህ ግን ተደጋጋሚ እየመጣች እስቲ እኔ ያለው ነገር ሁለተኛ ያየሽው ሜሴጆች እኔ ያየሁኝ እኔ በዚህ ልክ አልጠብቅም እሱ ላይ ማለት ነው። ይህ ነገር ደግሞ ማመጣው አሁን ከጅምሩ ማስቆም ስላለብኝ ያለው ነገር ግልጽ እንዲሆን።
እማዬ እያለ
ተረጋግተን እናውራ። ስሚኝ፣ ሲጀመር ታፈቅረኛለህ። ንገራት፣ ንገራት። ሜላት አይደለም፣ አይደለም። አንተ ሰው ምናምን ሰው ተረበሸ።
ባይ ነገር እወድሃለሁ or የሆነ ነገር የሚሉት ነገራቶች ላይ እኔ ከዚህ በኋላ ልቀበልህ አልችልም። በጣም እኔ ደበረኝ ማለት እኔ ማቀ ነበር የመሰለኝ። የእሷ ህይወት ላይ የልጅቷ የፍቅር ህይወት ላይ መጫወት ምን የሚሉት ነው? በጣም ይደብራል። እኔ ደብሮኛል። ስሰማው አላመንኩም። ሲጀመር መጥተህ አስቀይመህ ተሸኛታለህ ነበር ያልኩት ልጅቷን ሜላትን ማለት ነው። በዚህ ልክ ግን ትሆናለህ ብዬ አስቤም አላውቅም። እማቅ ነበር የመሰለኝ። በጣም ነው የደበረኝ፣ በጣም ማለት ነው። ሲጀመር አሁን እኔ ምንም ታስረዳኝ አልፈልግም፣ ግን የልጅቷ ህይወት ላይ
ልጃችሁን እንግዲህ እንትን ልትሉት ነው ማለት ነው። ልጃችሁን በደንብ መያዝ አለባችሁ። እኔ በጣም ነው እንትን ያለኝ ማለት ነው። በጣም በሚገርም ሁኔታ ኧረ ልጅ እኮ ነው፣ ሌላ አይደለም፣ ልጃችሁ እኮ ነው። ልጃችሁንማ በስነ ስርዓት መያዝ አለባችሁ። ይሄ ልጅ ፈልጎ አይደለም የመጣው፣ እናንተ ፈልጋችሁና ፈቅዳችሁ ነው ያመጣችሁትና ብዙም እንትን ባትሉት ልጁን ማለት ነው። በስመ አብ ብሩ አለቀ። 200 ብር ብቻ መድኃኒዓለም ምን አድርጌው ነው የጨረስኩት? እና ልጃችሁን እንደምንም እንትን ብትሉ ማለት ነው በሚገርም ሁኔታ። ኧረ እናንተ ኢትዮጵያ ውስጥ ብር ለመያዝ አያስፈልግም። 2000 ብር በአንድ ሳምንት አለቀ። እና ልጃችሁን በጥንቃቄና በአግባቡ ብትይዙት ይሻላችኋል ብዬ ነው ተስፋ የማደርገው ማለት ነው። እና አንዳንዴ የራሳችንን ምቾት ብቻ አይደለም መመኘት ያለብን። ጉድ አንድ 200 ብር ምን ብትሆን ነው? እና ልጃችሁን በስነ ስርዓት ብታሳድጉ ይሻላችኋል። ልጃችሁን ሁሉ እንትን ባታደርሱት ይሻላችኋል። ከባድ ነው አንዳንዴ እንደዚህ የማይሆኑ ነገሮች ስንሰራ ስንሳሳት ቤተሰቦቻችንን ነው የምንጎዳውና የእኛን ጥቅም ስናስብ የልጆቻችንን ጉዳት ማሰብ አለብን። ልጆች ልጆች ናቸውና እንትን ባትሉ ጥሩ ነው ብዬ ነው ተስፋ የማደርገው ማለት ነው። ልጃችሁን በስነ ስርዓት ብታሳድጉት ከምንም በላይ ልጃችሁ እና እንትን ትላላችሁ ብዬ እኔ ምንም እንትን የምለው ነገር የለኝም እና በጣም ከባድ ነው፣ በጣም ከባድ ነው ማለት ነው። ከልጆቻችሁ ጋር ልጆቻችሁን እንደዚህ እንትን ባትሏቸው ብታንከባከቧቸው ልጆቻችሁን ብትንከባከቡ ብዬ ነው ተስፋ የማደርገው። ለልጆቻችሁ ብላችሁ እናቶች የሆናችሁ አባቶች መጎዳት አለባችሁ ብዬ ነው የማስበው ማለት ነው። እነሱ ወደውና ፈቅደው አይደለም የመጡት። እኛ ፈቅደንና ወደን ስለምናመጣቸው ልጆቻችንን ግዴታችን ነው መንከባከብ። ልጆቻችንን እንትን ማለት ግዴታችን ነው መንከባከብ ማለት ነው። እና ብዙም እንትን ባትሏቸው። አቤት መጣሁ።
ሽሮ አለ ምግብሽን ቢና እኔ ቡና ጠጪ።
እሺ ላስገባ ልብሱ።
እሱማ ያው
ስራዬሽ ነው በይ። እሺ እና ሳልፈላለው ወደ ሁለተኛው ቪዲዮ ይሰድ ደግሞ እነ ፍቅር ናቸው። እነ ፍቅር እንግዲህ ፍቅርና ማን ነበረ እንትን እየተባሉ prank የሚሆን ምን ይሁን እንግዲህ አዲስ ሴት መታለች ማለት ነው። እንግዲህ ፍቅርም ምንም እንትል ያለችው ነገር የላትም። እኔ ግን prank ብዬ ነው የማስበው እና ምንም እንትል ያለች አትመስልም እና prank ነው ብዬ ነው ተስፋ የማደርገው ማለት ነው። ግን እሱ ደንግጧል። እሱን ለማስደንገጥ ብለው ነው እንጂ እንደዚህ ያደረጉት እኔ እውነት ነው ብዬ አላስብም። Prank ም ቢሆን እንግዲህ ያው ከ prank ኣቸው እንትል ብላችኋል ማለት ነው። አይ ይሄ prank ዳገባ፣ ይሄ prank እኮ ዳገባ። እኛስ እንደው ማንን እንስራ እስቲ እንትን በሉንና እኛም እንስራ ማለት ነው። Prank የሚትሰራሉ እስቲ ለእኛም ጠቁሙንና ፍቅርዬ እንግዲህ ፍቅር ትሁን ጓደኛው prank ሰርተውታል። Prank ነው እውነተኛ አይደለም። እና በጣም በሚገርም ሁኔታ ልጅቷ ራሱ በጥፊ ያቀመሰችው። ስማ ምን ነው እንደዚህ በጥፊ ተይ እንጂ እንዴት በጥፊ ትመችዋለሽ? እንዴት በጥፊ እንደዚህ አቀመሽው እኮ በስመ አብ ወወልድ ወመንፈስ ቅዱስ። በጥፊ ናላው እስከሚዞል ድረስ ደም እንትን እስከሚል ድረስ በጥፊ ቀምሶ እንግዲህ ፈቃድ እንግዲህ በጥፊ ቀምሷል። እንግዲህ ፍቅረኛው ነኝ ብላ መታለች። ፍቅረኛው ነኝ ብላ የመጣችው ማለት ነው። ወይ ጉድ! አንዳንዴ እኮ ፍቅረኛም እንደው እንግዲህ ቀረብ ቀረብ ብሎ እንደዚህ እንደዚህ የሚያባላ ጓደኛም አለ ማለት ነው። አባላቸው ማለት ነው። እኔ prank ነው ብዬ ነው የማስበው እንጂ ጤነኛ ነው ብዬ አላስብም ማለት ነው። እንግዲህ prank ኡም በዚህው ይቀጥል ነው የምንለው። Prank ም ተሆነ ለፍቅርም ልጅቷ ምንጭቅ አድርጋ ነው ይዛት የሄደችው። ምንጭቅ አድርጋት በስማም ምንጭቅጭቅ አድርጋ ይዛት ነው የሄደችው። እኔ ትናንትና ልሰራ ነበር ማታ ግን በርዶኝ ነበር ብታው ትናንትና እና እስቲ ለዛሬ ላልቀው ብዬ ነው። ወይኔ ኧረ ተው ኢትዮጵያ ውስጥ ኑሮ አልተቻለም። እግዚአብሔርን እውነቴን ነው የምላችሁ። 2000 ብር ነበር መቼ ዕለት መሰላችሁ ጠጉሬን የተሰላሁት? ቅዳሜ ዕለት የእሱ ጊዜ 2000 ብር በእጄ ላይ ነበር። ምን እንደወሰደው አላውቅም፣ አልቋል። እና ኢትዮጵያ ውስጥ ኑሮ አይቻልም ውዶችዬ። እስቲ እንደው like share እያደረጋችሁ አበረታቱኝና እንደው ዩቲዩብ ዶላር ይክፈለኝ። ተው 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 አበረታቱኝ። ተው ተው፣ ወደ ስደት እንዳንመጣላችሁ እግዚአብሔርን ኑሮ ምርል ነው የሚለውና ስራ አጣሁ ደግሞ ስራ ምንም የምሰሩን ነገር የለም እዚህ ውስጥ ኢትዮጵያ ውስጥ ምንም እንትን የለም። እኔ ደግሞ ገንዘቤን አሁን ጨርሻለሁ ማለት ነው። እንትን ገዝቼበታለሁ ግን እዳ አለብኝ ትንሽ ማለት ነው። ገና አልከፈልኩም፣ ይከፈላል። ታክሲው እዳ እስከሚከፈል ድረስ ብር አልፈልግም ብያለሁ፣ ግን ጀምሯል ታክሲ ማለት ነው። እግዚአብሔር ይመስገን ግን ገዝቻለሁኝ እና በጣም ውድ ነበረ፣ ካሰብኩት በላይ ነበረ። ወደ 2 ሚሊዮን ምናምን ነበረ የገዛሁትና አለብኝ እዳ ማለት ነው። እና እዳ አለብኝ ወደ 3 ምናምን ሳይኖርብኝ አይቀርም። ስለዚህ አሁን ብታው በቃ እንትል ብያለሁኝ። እሱንም ለመክፈል ስራ ያስፈልጋልና መልሼ ወደ ስደት።